ሱረቱ ዘልዘላ ትባላለች። ደግሞ መካ ነው የወረደችው ወይም መዲና፣ ሁሉም ያው ኺላፍ አለበት። تسع آيات፣ እሷ መካ ትመስላለች ካካሃዷም ስንመለከተው። የአንዱን ሰውዬ የዚችን ምዕራፍ ትልቅነት የሚያሳይ أليس معك إذا زلزلت الأرض አሉት። አለኝ አላቸው። የቁርአኑ እርቦ ነው እኮ ብለውታል። ማለት በጣም የቁርአኑን ሐሳብ እርቦውን የያዘች ናት። እሷን በስትንታኔ ተቀራ ነው። ሌላውን ቁርአን እርቦው እንደቀራ ነው የቆጠረ ማነው ይላሉ። ሐሰን ያሉትም ሰዎች አሉ። ይህን ሀዲስ አቡበክር በጣም ተጨንቀውባታል ይችን ምዕራፍ። ምክንያቱም ወደፊት ታዋታላችሁ። በሰራናት ትንሿም ትልቋም ኸይርም ቢሆን ወንጀል ነገ እንደምናያት ስለምትናገር ማለት ነው። እና ነቢ ስ ላ ሰለም እዛ ላይ በጣም ሲጨነቅ ቢሻራ ነው የሰጡት። الحمد لله رب العالمين። ምን ይላል الله جل ذكره? إذا زلزلت الأرض ምድር በተንቀጠቀጠይ ጊዜ፣ زلزالها መንቀጥቀጧን በተንቀጠቀጠይ ጊዜ ይላል። ነገ የቂያም ቀን የሆነ ጊዜ መሬት ትንቀጠቀጣለች፣ መጨረሻም ላይ ትሰነጣጠቃለች። يوم تمور السماء مورا ሰማዋም የምትንቀጠቀጥ ቀን ማለት ነው። መሬትም ትንቀጠቀጣለች። የዛን ቀን እኮ አለ ጀዋቡ የለም ገና ነው።
وأخرجت الأرض أثقالها።
መሬትም ባወጣይ ጊዜና ምኗን أثقالها በውስጡ ያለውን አክባጇን ምንን ሙታንን ተላይ ታረጋለች። ዋና መሬትን ያከበዳት ከአደም ጀምሮ እስካሁን ድረስ የሞተ ህዝብ ሁሉ ጋሊበን ተቀብሯል። ሌላው ደግሞ ድልቧን ተላይ ትጥላለች። ነቢ ስ ላ ሰለም በሀዲስ ለዚህ ነው እንዴ ዝምድናን የቆረጥኩ፣ ለዚህ ነው እንዴ የተገደልኩ፣ ለዚህ ነው እንዴ የገደልኩ፣ ለዚህ ነው እንዴ የተቆረጠው የሚልበት ጊዜ ይመጣ ብለዋል። መሬት ድልቧን ይሄን ምሰሶ ምሰሶ የሚያህል ትጥለዋል። كما رواه البخاري ومسلم። በዛን ጊዜ አለን الله جل وعلا በውስጧ የተቀበረውን አክባጇን በምትጥል ጊዜ فألقت على ظهرها።
وقال الإنسان ما لها።
የሰውም ልጅ الكافر بالبعث ይላሉ። ሙቶ መነሳት የካደው የሰው ልጅ ምን መሆኗ ነው በሚል ጊዜ ማለት ነው። ያው ሙቶ መነሳት አያምን አይደለም፣ ምን እየሆነ ነው ይላል። በኋላ ነው እንደገና የሚያምነው እንጂ። يومئذ
يومئذ تحدث أخبارها።
የዛን ቀን አለ። ለዚህ ላሳለፍነው ሁሉ በደል ነው። እቺ ተኑኒቱ በደል ናት ይላሉ። إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها ላለው ሁሉ يومئذ زلزلت الأرض زلزالها وأخرجت الأرض أثقالها ማን ነው أثقالها وقال الإنسان ما لها እንዲያልክ ነው። የዛን ቀን ጀዋቧ ምንድን ነው? تحدث أخبارها እቺ ምድር ወሬዋን ታዋራለች። በጣም የሚያስጨንቅ ነገር ወሬዋን ታዋራለች። ምንድን ነው ወሬዋ? በእሷ ጀርባ ላይ የሰራ ነው ሁሉ እሷ ትመሰክራለች። በሀዲስ እንደመጣው ትርሚዚ ላይ ነው ሀዲሱ። ሀዲስ እንኳ ደከም ይላል፣ ቁርአኑ ግን ደካማ አይደለም። እንዲያ ግን ምን ይላል ነቢ ስ ላ ሰለም يومئذ تحدث أخبارها የሚለውን ቀሩና أتدرون ما أخبارها ወሬዋ ምንድን እንደው ታውቃላችሁ አሉ። قالوا الله ورسوله أعلم አላህና ረሱሉ ቃሉ ሷሃባ قال فإن أخبارها أن تشهد على كل عبد أو أمة بكل ما عمل على ظهرها ወንድም ይሁን ሴት የትኛውን ባሪያ በእሷ ጀርባ ላይ የሰራው መናገሯ ነው። ኸይርም ቢሆን ሸር ያ ነው ወሬዋ። መሬት ትመሰክርብሃለች። የራስህ እጅህ እግርህ ይመሰክራል፣ ቆዳህ ይመሰክራል። ቁርአኑ እንደነገረን ወደፊት ይመጣ ኢንሻአላህ። ያ ብቻ አይደለም ምስክርህ ብዛቱ፣ መሬት ራሷ ትመሰክራለች። የት ተደብቀህ ትሰራዋለህ? ተመሬት ተሸሽጎ የሚከድበት አገር የለም። ይህ ብቻ አይደለም ደግሞ መላይኮችም አሉ። መርሐባ።
بأن ربك أوحى لها።
በምንድን ነው መሰክረው? ለምን ታልክ بسبب أن ربك أوحى لها ጌታ ወደ እሷ ወሕይ ስላወረደባት ነው። እንዴት ትችላለህ እንዲያትል እኮ ነው። መሬት ትናገራለህ እንዴ እንዲያትል ጌታ ስላዘዛት ነዋ። ተናገር ይላታል። ተናገር ያለው ይናገራል። ይሄ ዱንያም ላይ ነቢ ስ ላ ሰለምን አሰላሙ አለይኩም የሚል ድንጋይ ነበር። يا حبيبي እዙ አሳይቷል። የቂያም ቀን ብቻ የምትጠብቀው አይደለም። ተናገሪ ታለው አንዱን አካል አላህ ይናገራል። ያንተ እጅ ይናገራል፣ እግርህ ይናገራል፣ ቆዳህ ይናገራል። لم شهدتم علينا በምትላቸው ጊዜ أنطقنا الله الذي أنطق كل شيء ነው የሚሉህ። ሁሉን የሚያናገረው ጌታ እናገረ ምን እንደፈል ነው የሚሉህ። የገዛ እጅህ የገዛ ተናግሮ አያውቅም እኮ እጅህ፣ እግርህ፣ ቆዳህ ተናግሮ አያውቅም። የዛን ቀን ይናገራል። ለምን ስትል ያ ሁሉን ነገር የሚያናግረው ጌታ አናገረኝ ነው የሚለው። መሬትም እንደዚሁ ጌታ ወደ እሷ ራእይ ዋሕይ ስላወረደ ተናገሪ ብሎ ስላዘዛት በእሷ ላይ የተሰራውን ነገር ሁሉ ትናገራለች። እሺ።
يومئذ يصدر الناس።
የዛን ቀን ይሄ ሁሉ በሚሆን ቀን ማለት ነው። ደግሞ የስዱሩና ሰዎች ይመለሳሉ ተሒሳቡ ቦታ
أشتاتا.
የተለያዩ ሁነው፣ አንድ አይነት ሁኖ አይደለም የሚለያየው። فريق في الجنة وفريق في السعير፣ ግማሹ أهل اليمين፣ ግማሹ أهل اليسار፣ ግማሹ ሚዛኑ የሞላለት፣ ግማሹ የጎደለበት፣ ብትንትን ይላል፣ ይከፋፈላል አለ። أشتاتا ማለት የተበታተኑ ነው ማለት። አሁን ባልነው ذات اليمين الجنة وآخذ ማን ነው فآخذ ذات اليمين أهل الجنة وآخذ ذات الشمال إلى النار ይሆናል።
ليروا أعمالهم.
ለምንድን ነው ተበታትነው የሚሄዱት? አልክ ሁሉም ስራው ላይ ነው። ሌላ ስራ የራሱን እንጂ የሚያየው ደግሞ በስራው ልክ ነው። የጀነት የሆነው ለጀነት ይሆናል። ስራቸውን ሊያው ስራቸውን ማለት ተፈለገ የስራ ደመወዛቸውን ማለት ነው። ቀጥታ ቁርአኑ ያስቀምጠው ስራቸውን ሊያይ ነው የሚለው ሐሳቡ ግን ይላል أي جزاء أعمالهم የስራ ደመወዛቸውን ሊያው من الجنة ያውና።
فمن يعمل مثقال ذرة خيرا يره.
فمن يعمل የሚሰራ ሰው مثقال ذرة የብናይ ክብደት ያክል የሚሰራ خيرا ኸይርን የሚሰራ ዛሬ ማለት ነው ታይንቅ የብናይ ክብደት እንታህል يره ነገ ያየዋል፣ የስራ ውጤቱን ያገኛል ማለት ነው። አይቀርም። ይሄ ዘራ ማለት ወይ ጩጯን ታውቃላችሁ አይደል? እቺ ትንሿን ጩጯን የምታክል ነገር ማለት ነው ይላል። ወይ ብናይ፣ ብናይ ማለት በፀሐይ ወራዋርት ውልብ ውልብ ሲል የሚታይ ነገር ቢከፍሉት የማይታይ ይላሉ። ያችን ያከለ ነገር እንኳ ዛሬ የሰራ ነገ ያያል፣ አይቀርበትም፣ ደመወዙን ያህል ማለት ነው። ያየዋል ሲባል።
ومن يعمل مثقال ذرة شرا
የብናይ ክብደት ያህል ሸርን የሰራም يره ያየዋል። አቡበክር እዚህ ላይ በጣም ተጨነቁ፣ አለቀሱ ይባላል። ነቢ ስ ላ ሰለም አሉ አይዟችሁ አሉ። አላህ እኮ سبحانه وتعالى አጥፍታችሁ ማርታ ስትጠይቁት መማርን ስለሚወድ ይምራችኋል ነው። ሀዲሷን ጨርሼ ያላመጣሁባት የራሴ ምክንያት አለኝ። መርሐባ ይህን ይመስላል እንግዲህ ሱረቱ ዘልዘላ። በተለይ እነዚህ አጫጭር ምዕራፎ የሚናገሩት ሀሳብ በጣም ከባድ ነው። ልብ ብለን እናጥናና ለሰውም መምከርም ደግሞ በጣም ቀላል ነው። ረጅም ምዕራፍ ውስጥ ገብተህ መታገል የሚያስፈልግ ሰው ይሄንን በደንብ ተተረዳ ታመነበት ወዴት ሄደ? መጀመሪያ እንመን፣ ሐቂቃ ይሄ የአላህ ንግግር ነው የማይቀር ነው ብለን እንመን። ይህንን ታመን ግን ይሄ ነገ የማይቀር ለመሆን ተተረዳን ሐቂቃ ማን ነው መጥፎ የሚሰራ? እስኪ ማን ነው ኸይር የሚያልፈው? እንዲህ እያለ አላህ እየተናገረ ሱብሓነሁ ወተዓላ የለም ምንም የሚጠፋ ነገር አይኖርም። ቁርአንን ተተከተል የሚጠፋ አይኖርም። መርሐባ።